የዛሬ የምንጀምረው ትምህርታችን ርዕስ በጸሎት ውስጣዊ ሕይወትን ወይም ደግሞ ውስጣዊ መንፈሳዊ ሕይወትን መመርመርና መፈተሽ በሚል ሀሳብ የእግዚአብሔርን ቃል እናያለን። አንድ ሶስት አራት የሆኑ መጽሐፍ ቅዱስ ክፍሎችን መነሻ እናደርግና ከዛ በዛ በእግዚአብሔር ቃል ላይ መሰረት አድርገን የምንቀጥል ይሆናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ ጌታ ነው። በአንደኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 10 ቁጥር 12 ላይ፣ ምዕራፍ 10 ቁጥር 12 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ስለዚህ የቆመ የሚመስለው ሰው፣ 1905 ላይ ያለውን ማለት ነው። ስለዚህ የቆመ የሚመስለው ሰው እንዳይወድቅ ምን ይበል? ይጠንቀቅ። ምን ይበል? እንዳይወድቅ ምን ይበል? ይጠንቀቅ። የቆመ የሚመስለው ማንም ይልና እንዳይወድቅ ምን ይበል? ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ ስለዚህ የቆመ የሚመስለው ሰው እንዳይወድቅ ምን ይበል? ይጠንቀቅ። ምን ያለ የሚመስለው? የቆመ የሚመስለው እሱ፣ ያለ የሚመስለው እሱ ሰው እንዳይወድቅ ምን ይበል? ይጠንቀቅ እያለ መጽሐፍ ቅዱሳችን በደንብ አድርጎ ይነግረናል። እንዲሁም ደግሞ በኢያሱ መጽሐፍ ምዕራፍ 7 ቁጥር 1 እስከ 26 ያለውን የእግዚአብሔርን ቃል፣ ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 1 እስከ 14 ያለውን የእግዚአብሔርን ቃል፣ እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 6 በእነኚህ ቃሎች ላይ መነሻ አድርገን በብዛት በስፋት እናያለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ፣ ኢያሱ ምዕራፍ 7 ቁጥር 1 እስከ 26፣ ሁለተኛ ሳሙኤል ምዕራፍ 21 ከቁጥር 1 እስከ 14፣ እንዲሁም ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 6 ያለውን የእግዚአብሔርን ቃል መነሻ አድርገን መንፈሳዊ ሕይወትን መፈተሽ፣ በጸሎት መንፈሳዊ ሕይወትን መመርመርን መፈተሽ በሚል ሀሳብ የእግዚአብሔርን ቃል እናያለን። እንግዲህ የዚህ የትምህርቱ ዓላማ ምንድን ነው? ሁል ጊዜ እንደምለው እንደ እግዚአብሔር ቃል በጸሎት ውስጣዊ ሕይወታችንን እንዴት መመርመርና መፈተሽ እንዳለብን መጽሐፍ ቅዱሳዊ እውቀት ማስጨበጥ ነው። እያንዳንዱ ነገር እንዴት ማድረግ፣ በነገራችን ላይ መንፈሳዊ ሰው ስትሆኑ ምን ማድረግ እንዴት እንዳለብን ማድረግ፣ መቼ ማድረግ እንዳለብን ይሄ የእግዚአብሔር ቃል ውስጥ ሁሉም ነገር በግልጽ ተቀምጧል። ኢየሱስ የእግዚአብሔር ልጅ ጌታ። So በጸሎት የዚህ ትምህርቱ ዓላማ ምንድን ነው ሲባል እንዴት አድርገን በጸሎት መንፈሳዊ ሕይወታችንን መመርመርና መፈተሽ እንዳለብን በእግዚአብሔር ቃል እውቀት ማስጨበጥ ነው የመጀመሪያ የትምህርቱ ዓላማ። ምክንያቱም እንዴት ነው የምንመረምረው? በምን ነው የምንመረምረው? በምን አይነት መንገድ ነው የምንፈትሸው? መንፈሳዊ ሕይወታችን የሚለውን ነገር በእግዚአብሔር ቃል ውስጥ የተቀመጡ ነገሮች አሉ። እነዛን ከእግዚአብሔር ቃል መርሆቹ ምንድን ናቸው? ሁልጊዜም እንደምለው የተማረም ያስተማረም ለውጥ አያመጣም። መርሆቹን የሚተገብር ሰው ግን ለውጥ ያመጣል። አንድ ነገር ላረጋግጥላችሁ የምወደው ነገር፣ all over the world ያላችሁ ሰዎች፣ አገር ውስጥም ይሁን ከሀገር ውጭ ያላችሁ ሰዎች፣ በአንድ መስሪያ ቤት ውስጥ ለመቀጠር ብቻ ሳይሆን በቅጥራችሁ ለመቀጠል ከተፈለገ የግድ የሚወጣውን መርህ ማክበር አለባችሁ። ለምሳሌ ሰዓት ማርፈድ አይቻልም አይደል? ኧረ የራሱ ጉዳይ ነው ምናምን ብለው 2:30 መግባት እያለብሽ ስራ 4 ሰዓት ተኩል ብትገቢ ያው እንግዲህ በጌታ ሰላም ያሰናብቱሻል ማለት ነው። ኢየሱስ ጌታ። ስለዚህ ምንድን ነው መደረግ ያለበት? መርሆች መከበር። አንድን ሰው ሊያስቀጥል ወደፊት እንዲሄድ ባለበት ሁኔታ ውስጥ ወደፊት እንዲሄድ እንዲቀጥል ሊያደርገው የሚችለው ነገር ምን ነው ስትሉ መርሆቹን በአግባቡ መተግበር መቻሉ። መርህን ያልተገበረ ሰው ቢማርም ቢያስተምርም ምንም ለውጥ አያመጣም። እና ስለዚህ ስትሰሙ ከመስማት አንጻር ሳይሆን ለማድረግ ከሚሆን አንጻር፣ ለማድረግም በሚሆን ልብና መንፈስ ሁላችንም እንድንሰማ እኔም ደግሞ እንዳስተምር እግዚአብሔር ይርዳል። ኢየሱስ ለዘላለም ጌታ። ስለዚህ መርሆች አሉት። መርሆን በደንብ አድርጎ መተግበር የምንማረው ትምህርት በሕይወታችን ፍሬያማ እንዲሆን ውጤታማ እንድናመጣበት ያደርጋል ማለት ነው። እና ንግግር ከንግግር ያለፈ ነገር በሕይወታችን ውስጥ እንዲኖር ማለት ነው። የመጀመሪያ ትምህርቱ ዓላማ በጸሎት ውስጣዊ ሕይወታችንን እንዴት መመርመር መፈተሽ እንዳለብን መጽሐፍ ቅዱሳዊ እውቀት ማስጨበጥ ነው አንደኛ። ሁለተኛ የውስጣዊ ሕይወታችን ማለት መንፈሳዊ ሕይወታችን ጤናማነትና ያለበትን የጤንነት ደረጃ በእግዚአብሔር ቃል ፈትሾ ማወቅ ለማወቅ ነው። መንፈሳዊ ሕይወታችን ጤናማነቱ ምን ያህል ነው፣ የጤና ደረጃ ውስጥ ምን አይነት level ላይ ያለው የሚለውን ነገር በእግዚአብሔር ቃል ውስጥ ፈትሾ ማወቅ ለራሳችን ማለት ነው። በነገራችን ላይ ሁሉም ሰው መንፈሳዊ ሕይወቱን መፈተሽ ሲጀምር ለሌላ ሰው ሳይሆን ለራሱ ሲል፣ እግዚአብሔር ይባረክ። ስለዚህ መንፈሳዊ ሕይወታችን ወይም የውስጠኛ ሕይወታችን ጤናማነቱና ያለበትን የጤንነት ደረጃ በደንብ አድርገን በእግዚአብሔር ቃል ውስጥ ፈትሸን ለማወቅ ለመለየት የምንችልበትን ነገር ለማሳወቅ ነው የዚህ ትምህርቱ ዓላማ። ሁለተኛው። በሶስተኛ ደረጃ ጸሎት የውስጣዊ መንፈሳዊ ሕይወታችን መመርመሪያ መፈተሻ መሳሪያ መሆኑን በእግዚአብሔር ቃል ማሳወቅ ነው። ጸሎት የመንፈሳዊ ሕይወታችን መመርመሪያና መፈተሻ መሳሪያ ነው። ጌታ ይባረክ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ። ይሄ መታወቅ አለበት። ጸሎት የሚጸልዩ ሰዎች መንፈሳዊ ሕይወታቸው በደንብ የተፈተሸ የተመረመረ ሰዎች ናቸው እና ጸሎት በደንብ ደንበኛ መሳሪያ ነው። በነገራችን ላይ በደንብ አድርገህ ሐኪም ቤት ሄደህ ሙሉ ማንነትህን አልትራሳውንድ አይደለ ሙሉ ማንነትን የሚያሳያቸው፣ ከተሳሳትኩኝ አርሙን። ስትገባ scan ስትደረግ ሙሉ ማንነትህን እንዳለ ያመጣልሃል አይደል? ልክ እንደዛ ጸሎት ማለት የመንፈሳዊ ሕይወታችን መመርመሪያና መፈተሻ መሳሪያ ነው። የመንፈሳዊ ሕይወታችን መመርመሪያና መፈተሻ መሳሪያ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሺ፣ ጌታ ኢየሱስ የተባረከ ይሁን። ሌላው ስለዚህ ይህን መንፈሳዊ ሕይወታችንን መፈተሻ ምንመረምረው ምንፈትሸው ጸሎት በሚባል ቆንጆ መሳሪያ መሆኑን ልናውቅ ይገባል። አራተኛው የዚህ የትምህርቱ ዓላማ ቅዱሳን በሙሉ በውስጣዊ ሕይወታቸው በጸሎት መርምረውና ፈትሸው መፈተሽ የሚችሉበትን መንፈሳዊ አቅም በእግዚአብሔር ቃል ማስታጠቅ ነው። እንዴት ነው መፈተሽ ያለብን? እንዴት ነው መመርመር ያለብን? ይህን ነገር ደግሞ ማድረግ የምንችልበትን አቅም፣ በነገራችን ላይ እግዚአብሔር ሁልጊዜ ሲናገረን ከዚህ ከሚናገረን ነገር ጋር ከቃሉ ጋር አብሮ የሚሰጠን አቅም አለ፣ አብሮ የሚለቀቅ ኃይል አለ። እግዚአብሔር ማድረግ ከምንችልበት አቅም ጋር ነው ቃሉን ወደኛ የሚልክልን። አሜን። ኢየሱስ ጌታ ነው። በነገራችን ላይ እግዚአብሔር ማድረግ እንደምንችል ሲያውቅ ወይንም ደግሞ እንድናደርግ ሲፈልግ ምን ያደርጋል? የሆነ ነገር ይናገራል። የሆነ ነገር ሲናገር ማድረግ የምንችልበት አቅም ካለን ማድረግ እንችላለን። ማድረግ የምንችልበት አቅም ከሌለን ግን አንድ ነገር እግዚአብሔር ሲናገር ማድረግ ከምንችልበት አቅም ጋር ነው እግዚአብሔር ይህንን ቃል የሚናገረን ነገር የሚናገረን። ሁለት ነገር አለው። አንደኛው ማድረግ ለሚችሉ ሰዎች እግዚአብሔር ይናገራል። ሁለተኛው ደግሞ ማድረግ ለማይችሉ ሰዎች ማድረግ የሚችሉበትን አቅም ከእግዚአብሔር ከሚናገረው ቃል ጋር። ለምሳሌ ጌዲዮን ጋር እንሂድ። ጌዲዮንን እግዚአብሔር ምንድን ነው ያለው? አንተ ኃያል ጽኑ ሰው። ጌዲዮን ፈርቶ በወይን መጥመቂያ ጉድጓድ ውስጥ ሆኖ ስንዴ እየወቃ ነው። እግዚአብሔር መጣ። አንተ ኃያል ጽኑ ሰው በዚህ በጉልበት ሂድ፣ እስራኤልን ከሚዲያም እጅ አድን ሲለው ጌዲዮን እያወራ ያለው ምንድን ነው? እግዚአብሔር እየተናገረ ያለው ምንድን ነው? ምክንያቱም እግዚአብሔር ጌዲዮን ያለበትን ሁኔታ ሳይሆን በጌዲዮን ውስጥ ያለውን አቅም ነው እግዚአብሔር የሚያውቀው የሚያወራው። ስለዚህ እግዚአብሔር ሁልጊዜ ምንም ነገር ሲናገር እኛን እያየ ሳይሆን እኛ ውስጥ ያለውን አቅምና ሊሰጠን የሚችለውን አቅም እግዚአብሔር እሱ አቅም ሲሰጠን፣ እግዚአብሔር ኃይል ሲሰጠን ምንም ነገር ማድረግ እንደማያቅተን እግዚአብሔር ስለሚያውቅ፣ ለምሳሌ ማርያም ጋር መጥቶ ምንድን ያላት? የተወደደች ጸጋ የበዛለች ምናምን ምናምን ትጸንሻለች፣ ወንድ ልጅ ትወልጃለች ምናምን ሲላት ማርያም ምንድን ነው? ይህ እንዴት ያለ ሰላምታ ነው? እኔ ወንድ ስለማላቅ አይደል ያለችው? ወንድ ስለማላቅ ይሄ እንዴት ሊሆን ይችላል ብላ ስትል በቃ የሚፈልገው እሱ ነው። ምንም ማታውቀውን ሴትዮ የልዑል ኃይል በአንቺ ላይ ይመጣል፣ መንፈስ ቅዱስ ይጸልልሻል። አየህ፣ ያንን ነገር ማድረግ የምንችልበትን ወይ አቅሙ አንተ ጋር እንዳለ እግዚአብሔር ያውቃል፣ ወይ እግዚአብሔር አቅም ሰጥቶ ደግሞ ያን ነገር እንደምትለውጠው እግዚአብሔር ያውቃል። So የዚህ በጸሎት መንፈሳዊ ሕይወትን መፈተሽ፣ መመርመርና መፈተሽ የሚለው ሐሳብ የትምህርቱ ዓላማ ቅዱሳን በሙሉ መንፈሳዊ ሕይወታቸውን በጸሎት መመርመርና መፈተሽ የሚችሉበትን መንፈሳዊ አቅም በእግዚአብሔር ቃል ማስታጠቅ ነው። የትምህርቱ ዓላማ ይሄ ነው። አምስተኛው የዚህ የትምህርቱ ዓላማ ለመንፈሳዊ ሕይወታችን መንፈሳዊ መፍትሄና ወይም ደግሞ ሕክምና ለማግኘት ነው። በነገራችን ላይ መንፈሳዊ ሰዎች እንደመሆናችን መጠን የሚገጥሙን ችግሮችና ተግዳሮቶች በሙሉ መንፈሳዊ መልክ አላቸው፣ መንፈሳዊ ናቸው። መንፈሳዊ ሰው ከሆንክ በሕይወትህ ውስጥ የሚገጥሙ challenge ኦችና ተግዳሮቶች በጠቅላላ መንፈሳዊ መልክና ይዘት አላቸው። ስለዚህ ለገጠሙንና ለሚገጥሙን መንፈሳዊ ችግሮች ደግሞ መፍትሄው መንፈሳዊ መፍትሄ ነው መስጠት ያለብን። As a Christian፣ እንደ ክርስቲያን፣ መንፈሳዊ ሰው እንደመሆነ as a Christian የሚገጥሙን challenge ኦች በጠቅላላ መንፈሳዊ challenge ኦች ናቸው። So ይሄንን ደግሞ ለሚገጥሙን መንፈሳዊ ችግሮች ደግሞ መፍትሄ መስጠት የምንችለው በመንፈሳዊ መፍትሄ በማዘጋጀት ነው። ስለዚህ መንፈሳዊ ሕይወታችንን በጸሎት ስንፈትሽና ስንመረምር መንፈሳዊ ችግሮቻችንን እናውቃለን፣ መንፈሳዊ መፍትሄ ደግሞ እናገኛለን እና የምንወስዳቸው እርምጃዎች በሙሉ መንፈሳዊ ይሆናሉ ማለት ነው። ስለዚህ አንድ ሰው እንደ መንፈሳዊ ሰው መንፈሳዊ ሕይወቱን ማይፈትሽ፣ በጸሎት መንፈሳዊ ሕይወቱን ማይመረምር፣ ያለበትን የጤንነት ሁኔታና የጤና level ደረጃ የማያውቅ ከሆነ በእርግጥ አንድ ነገር ልንገራችሁ፣ የገጠሙትን ችግሮች አያውቅም። የገጠሙትንም ችግሮች መፍታትና ማለፍ አይችልም። ለገጠሙት ችግሮችም እርምጃ የመውሰድ አቅም አይኖረውም። ስለዚህ የዚህ መንፈሳዊ ሕይወትን በጸሎት መፈተሽ እና መመርመር የሚለው ትምህርቱ ሀሳቡ ዋናው ለመንፈሳዊ ሕይወታችን መንፈሳዊ መፍትሄዎች ወይም ደግሞ መንፈሳዊ ሕክምና ለማግኘት ነው። አሁን ባለንበት በዚህ ዘመን አብዛኛው አማኝ በሚያስብል ሁኔታ የሚያጸልይበት እንጂ የሚጸልይበት ጊዜ እንደሌለው ግልጽ ነው። ለማጸለይ የምናገኘውን ጊዜ ለመጸለይ እያጣን እንዳለ አብዛኛው በሚባል ደረጃ፣ ሁሉም ማለት ቢከብድም አብዛኛው በሚባል ደረጃ የሚያጸልይበት እንጂ የሚጸልይበት ጊዜ እያጠረው ወይም ደግሞ እንደሌለው ይሄ ሳይታለም የተፈታ የአደባባይ ሀቅ ነው። ኢየሱስ ክርስቶስ ለዘላለም ጌታ አይደለ? ስለዚህ እያንዳንዱ አማኝ ስለ ራሱ መንፈሳዊ ሕይወት ደህንነት፣ የጤናማነት ሁኔታ ለማወቅ ሙሉነት ሊናገር የሚችልበት አቋም ሊኖረው እና እዛ አቋም ላይ ሊገኝ ይገባል። መቼ? ሲጸልይ። መቼ? መንፈሳዊ ሕይወቱን በጸሎት ሲፈትሽ፣ ሲመረምር ማለት ነው። ስለዚህ ምንድን ያሉት? እሱ ሙሉ ሰው ነው አይደል ያለው? እሱ ሙሉ ሰው ነውና እሱን ጠይቁ። እያንዳንዱ ሰው ስለ ራሱ መንፈሳዊ ሕይወት ሙሉነት ሊሰማው የሆነ level ላይ ሊመጣ ይገባል። እግዚአብሔር አምላክ ለዘላለም የተባረከ። ስለዚህ በመንፈሳዊ ሕይወታችን ደህንነትና ጤንነት ሊረጋገጥ የሚችለው በማንም አይደለም፣ በራሳችን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ያለንበትን የጤንነት ደረጃ ሁኔታችንን ለማወቅ የግድ ራሳችንን መፈተሽ መመርመር እንዳለብን ልናውቅ ይገባል። እንግዲህ ሁላችንም እንደምናውቀው በየዓመቱ ሁላችንም እንደምናውቀው እንግዲህ እግዚአብሔር ይረዳን። እዚህ እኛ ኢትዮጵያ ውስጥ እንግዲህ አንዳንድ እግዚአብሔር የረዳቸው ሰዎች ወይም ደግሞ የነቁ ሰዎች ካላይደሉ በስተቀር ግን በውጭው ዓለም ሁለት አንደኛው ግዴታ ነው፣ አንደኛው ግን ብዙ አልተለመደም። እኛ ግን በውጭው ዓለም ግን እንግዲህ ሁሉም በየዓመቱ ዓመታዊ ምርመራ ያደርጋል፣ የጤና ምርመራ ያደርጋል አይደለ? ዓመታዊ የጤና ምርመራ ያደርጋል። ሙሉ ማንነቱን ማለት ነው check up ያደርጋል አይደል? ሙሉ ማንነቱን ማለት ነው። አንደኛ እሱ ነው። ሁለተኛው ደግሞ የመኪና ምርመራ አይደለ? ዓመታዊ የመኪና ምርመራ በቃ ግድ ነው። እና ዓመታዊ የመኪና ምርመራ ወይም ደግሞ ዓመታዊ የጤና ምርመራ ከሌለ አንደኛ ባለበት መስሪያ ቤት የመቀጠል ጉዳይ አደጋ ውስጥ ይገባል። ምክንያቱም በየጊዜው ነው check የምትደረገው አይደለ? እና Check ይደረጋል። አመታዊ የጤና ምርመራ ግዴታ ነው። አንድ ሁለተኛ ነገር ደግሞ አመታዊ የመኪና ምርመራ አንተ ግድ ነው አይደል? ፍተሻ ይፈተሻል፣ ይመረመራል። ታዲያ አመታዊ ሙሉ የጤና ምርመራ ገብተህ የሚቀር ምርመራ አይኖርም ማለት ነው። የሚቀር ምርመራ ሁሉ ነገር ይፈተሻል፣ ሁሉ ነገር ይመረመራል ማለት ነው። ኢየሱስ ለዘላለም even ይህን ካላደረግክ እንኳን ስራ ለመቀጠር ራሱ የ medical ውጤት ካላቀረብክና መኪናውን ለማሽከርከር የመኪናውን ጠቅላላ ደህንነት የሚያረጋግጥ technical ነገሮች ጤናማ ደህናማ መሆናቸውን ኢየሱስ ክርስቶስ ጌታ። ስለዚህ ምርመራ ያደረግንበት ወረቀት ከሌለ መኪናው እንኳን ቢኖረን ግን በፍጹም ማሽከርከር አንችልም። ምክንያቱም ለአደጋ የተጋለጠና የሚያጋለጥ ስለሆነ። አንድ ሁለተኛ፣ አንዳንድ መስሪያ ቤቶች በውጭ ዓለም ያሉ አንዳንድ መስሪያ ቤቶች የሰራተኞቻቸውን አመታዊ medical በየአመቱ medical ምርመራቸውን check ያደርጋሉ። ምክንያቱም ከነዛ ሰዎች ጋር ለመቀጠል የግድ ይሄ ምን ያስፈልጋቸዋል? የ medical ምርመራቸው ጤናማ መሆኑን ደህና መሆኑን የሚያረጋግጥላቸው ወረቀት አንዳንድ መስሪያ ቤቶች ይፈልጋሉ። ምናልባት ከተሳሳትኩኝ አላውቅም። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። በተወሰነ ደረጃ እነኚህ information ኖች ስላሉኝ ማለት ነው። እና እያንዳንዱ እንቅስቃሴ እንግዲህ በደንብ አድርገህ ስማኝ። መኪና ይፈተሻል ወንድሜ፣ መኪና እያንዳንዱ engine ኑ፣ ሞተሩ፣ ምና ካርቡሬተር፣ እያንዳንዱ የመኪናው body ተፈትሾ ጤናማ ነው ተብሎ ካላለፈ በስተቀር፣ ያችን ወረቀት ካልያዝክ በስተቀር የፈለገ በወርቅ በ diamond የተንቆጠቆጠ መኪና ቢኖር አትነዳትም። የፈለገ ሚሊዮኔር ብትሆን አትነዳትም። የመኪና ምርመራ አንድ። ሁለተኛ የጤና medical ምርመራ ካላቀረብክ አትቀጥላትም፣ አትኖራትም። ጭጭ ሊያደርግ ሁላ ይችላል። ይሄ ከባድ ነው። አንተ ሰው ጤናውን አመታዊ ምርመራ ጤናውን check ያደርጋል፣ ያስፈትሻል፣ ያስመረምራል። መኪና የምናስመረምር ሰዎች መንፈሳዊ ሕይወታችንን ደግሞ መመርመርና መፈተሽ እንዳለብን ሁላችንም ልናውቅ ይገባል። ኢየሱስ የእግዚአብሔር ጌታ በየወቅቱ በየተርሙ በየጊዜው መንፈሳዊ ሕይወታችሁን እየፈተሽን መንፈሳዊ ሕይወታችንን እየመረመርን እየፈተሽን የማንቀጥል ከሆነ እመኑኝ አደጋ ውስጥ እንደሆንን ልናውቅ ይገባል። ምን እየተከናወነ እንዳለ እንኳን በሕይወታችን ውስጥ አናውቅም። በጣም የሚገርም ነገር፣ በጣም የሚደንቅ ነገር ልንገራችሁ። ያልተፈተሸ፣ ያልተመረመረ፣ check ያልተደረገ መንፈሳዊ ህይወት ምን አይነት ህይወት ሊሆን እንደሚችል ዝም ብለህ ማሰብ ነው። በቃ በግምት ነው የምትኖረው። ዝም ብለህ ነው የምትኖረው። ተጎድተሃል፣ አልተጎዳም፣ ደህና ነህ፣ ደህና አይደለም፣ የቀደመው ነገር አለ የለም፣ ወይስ ደግሞ በግምት ነው ወይስ በመስማት ነው? አየህ፣ በግምት ሳይሆን በመስማት ለማገልገልም ለመኖርም ይሄንን የግድ መንፈሳዊ ህይወታችንን check ልናደርግ ይገባና ማንም ሰው በደንብ አድርጋችሁ ስሙ። ማንም ሰው ሐኪም ቤት ሄዶ ምርመራ አድርጎ ከምርመራው በኋላ ባለው ውጤት ጤናማነቱ እና ደህና መሆኑ እስካልተረጋገጠ ድረስ ስላላመመው ብቻ ጤናማ ነው ማለት አይቻልም። ይኸውላችሁ እኔ ጤናማ ነኝ ብለህ ልትል የምትችለው ጤናማ ነህ የሚል የምርመራ ወረቀት ስትይዝ ብቻ እንጂ ስላልታመምክ ጤናማ ነህ ማለት አይደለም። በዓለማችን ላይ እጅግ በጣም በከፍተኛ ሁኔታ silent killers የሚባሉ በሽታዎች አሉ አይደለ? ምንም አይነት ምልክት ሳይሰጡ፣ ምንም አይነት የበሽታ ምልክት ሳያሳዩ፣ ምንም አይነት የጤና እክል ሳያሳዩ አንተ ጤናማ ነህ፣ ግን ውስጥህን ይበላዋል በሽታው ማለት ነው። አየህ፣ በልቶ በልቶ ይጨርሳል። ከዛ ምን ነው የሚያደርገው? መጀመሪያ በሽታ የመከላከል አቅምህን ሙሉ ለሙሉ በቃ አደጋ ውስጥ ይከቷል፣ ይጨርሰዋል። ከዛ በኋላ ምክንያቱም በሽታ የመከላከል አቅም የለህም፣ ውስጥን ጨርሶታል፣ ውስጥህ አልቋል። ድንገት ስትሄድ በኢየሱስ ደም በዘመናችሁም በዘራችሁም ይሄ አይሆንባችሁ። ድንገት ስትሄድ ግን እንዲህ ትባላለህ፣ የቀረ 6 ወር ነው። ኩላሊት ሁለቱም ኩላሊት fail አድርጓል፣ ካንሰር አለብህ፣ ምናምን እያሉ የሚያውጁት፣ I mean ዶክተሮች የሚናገሩት ምንድን ነው ሲባል ይህንን አይተው already በቃ ወደ ቤት ይዛችሁት ሂዱ፣ ምንም አይነት ተስፋ የለውም ብለው ይሸኙሃል ማለት ነው። ምንድን ነው ስትል መቼ ነው የታመምኩት? እንዴት ነው የታመምኩት? የቱ ጋር ነው የታመምኩት ስትል አልታመምክም፣ ግን በሽታ ውስጥ ነበር። አንድ ነገር ልንገራችሁ። ለዚህ ነው ጳውሎስ ማንም የቆመ ይመስለዋል እንዳይወድቅ ምን ይበል ይጠንቀቅ። ጤናማ ነኝ የሚል ሰው ተመርምሮ ጤንነቱ እስካልተረጋገጠ ድረስ በጭራሽ ጤናማ ነኝ ብሎ በሙሉ አፉ ሞልቶ ሊናገር አይችልም። ወገኖቼ እምነት ሌላ ነገር ነው። ተመርምሮ ጤንነትን ማወቅ ደግሞ ሌላ ነገር ነው። እግዚአብሔር ይባረክ። ኢየሱስ ለዘላለም ጌታ። ስለዚህ በሕይወታችን ውስጥ ጳውሎስ እንዳለ ጤናማ ነኝ ብለን በሽታ ውስጣችን እንዳይገኝ፣ መንፈሳዊ ሕይወቴ ደህና ነው ብለን መንፈሳዊ በሽታ እንዲህ አንተ እኮ በጌታ በኢየሱስ እስኪ አንድ ነገር ልንገርህ። አንዳንዴ በጣም በኃይል የሆነ መንፈሳዊ level ውስጥ በኃይል ትወጣላችሁ አይደለም? የሚገርም መንፈሳዊ መቀጣጠል፣ የሚገርም መንፈሳዊ መነቃቃት፣ የሚገርም መንፈሳዊ ብርታት ውስጥ ትገባለህ። 2 ሳምንት፣ ሶስተኛው ሳምንት ላይ ምን እንደነካ ሳታቅ ትቀሰቅዛል። ምን እንደሆንክ ሳታውቅ ትበርዳል። ምን እንደገጠመን ሳናቅ ብርድ ብለን እንቆማለን። There is something in behind የሆነ መፈተን። ይሄ ነገር በተለይ እየደጋገማችሁ ያለ እህቶች ወንድሞች ካላችሁ፣ ካለ እዚህ ጉባኤ ውስጥ እኔን ጨምሮ ካለን ማለት ነው። ይሄ ነገር በሕይወታችን የሚፈራረቅብን ሰዎች ካለ ልንፈትሽ፣ ልንመረምር፣ ተንበርክከን check ልናደርግ ይገባል። አንድ ነገር ሲደጋግማችሁ ተንበርክካችሁ ምንድን ነው ብላችሁ ጠይቁ፣ እንጠይቅ። አሜን። እግዚአብሔር የተባረከ ይሁን። ዳዊት ቅድም የሰጠኋችሁ አንድ የእግዚአብሔር ቃል ክፍል አለ፣ እመጣበታለሁ። እናንተ ክፍሉን አንብቡት። ቃሉን highlight ልንገራችሁ። ሁለተኛ ሳሙኤል ምዕራፍ 21 ላይ ቁጥር 1 እስከ 14 ባለው የእግዚአብሔር ቃል ስትመለከቱ ዳዊት በነበረበት ዘመን፣ በዳዊት ዘመን 3 ዓመት ቀጥሎ ረሃብ ሆነ ይላል። ምን ብሎ? ቀጥሎ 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 በዳዊት ዘመን ረሃብ ሆነ ይላል። So ዳዊት የመጀመሪያውን ዓመት ዝም ስላለ ሁለተኛውን ዓመት ረሃቡ ቀጠለ። ሁለተኛውንም ዓመት ዝም ስላለ ሶስተኛውን ዓመት ረሃቡ ቀጠለ። ሶስተኛውን ዓመት ዝም ሲል አራተኛውም ሊቀጥል ነው። አራተኛውንም ዝም ቢል አምስተኛውን ይቀጥላል። አምስተኛውንም ዓመት ዝም ቢል ስድስተኛውም ዓመት ይቀጥላል። በየዓመቱ በዳዊት ሕይወት ውስጥ ረሃብ በኃይል ያጠቃዋል ማለት ነው። ከዛ ዳዊት አንደኛውን ዓመት ዝም አለ። አልፎ ህዝቡን መጥቶ የሆነ ነገር ድብልቅ አድርጎ አለፈ። ሁለተኛው ዓመት በዚያው ተመሳሳይ ወቅት ጠብቆ ያው ዓመት ላይ ደግሞ እንደገና ረሃብ አገኛቸው። ዳዊት ዝም አለ። ሁለተኛውን ዝም ሲል ሶስተኛውን ዓመት ረሃቡ ቀጠለ። አለ አሁን እግዚአብሔር ፊት ተንበርክኬ ይሄ ጉዳይ ምን መሆኑን መመርመር መፈተሽን ማወቅ አለብኝ። መርምሬና ፈትሼ ለይቼ ማወቅ አለብኝ። ምንድን ነው ምክንያቱ? ይሄ ነገር እየደጋገመኝ ያለበት ምክንያት፣ ይሄ ነገር እየተከታተለኝ ያለበት ምክንያት፣ ይሄ ነገር በሕይወቴ happen እያደረገ ያለበት ምክንያቱ ምንድን ነው የሚደጋግመኝ? ምንድን ነው ደግሞ ደግሞ ደጋግሞ ደግሞ ደጋግሞ ህይወታችን መንፈሳዊ ህይወታችን የሚጠቃበት፣ መንፈሳዊ ህይወታችን የሚመታበት ተመሳሳይ ነገር ካለ ልንንበረከክና ምንጩን ልናጠራ እንደሚገባ ላሳስብ እወዳለሁ። ከዛ ዳዊትም የእግዚአብሔርን ፊት ጠየቀ ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ላንብብላችሁ። አቦ ሁለተኛ ሳሙኤል ምዕራፍ 21 እንዲህ ይላል። በዳዊትም ዘመን 3 ዓመት ያህል ቀጥሎ ቀጥሎ ረሃብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ፣ እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። አይገርም? ዳዊት እግዚአብሔር ፊት ተንበርክኮ የእግዚአብሔርን ፊት ጠየቀ። ምንድን ነው ይሄ ነገር ምክንያቱ? ምንድን ነው ይሄ ነገር እየሆነበት ያለው ምክንያቱ ምንድን ነው ብሎ ዳዊት እግዚአብሔርን ምን አለ? ጠየቀ። ከዛ እግዚአብሔር ፊት ይሄን ነገር መርምሬ ፈትሼ ምን መሆኑን ማወቅ አለብኝ አለና ዳዊትም የእግዚአብሔርን ፊት ምን አለ? ጠየቀ። ምንድን ነው ምክንያቱ? እኔ በምመራበት በማስተዳድርበት ምድር ላይ ተከታታይ ረሃብ፣ ተከታታይ ችግር መምጣቱ ምክንያቱ ምንድን ነው ብሎ እግዚአብሔር ፊት ወድቆ ሲጸልይ እግዚአብሔር መጣ፣ ሚስጥሩን ገለጠ። ገባዖናውያንን በግ ስለገደለ በሳኦልና በቤቱ ላይ ደም አለ እና እኔ ምን አገባኝ አላለም ዳዊት። ወንበር ላይ ቁጭ ብሎ ስለገደለ ወንበር ላይ ተቀምጦ የፈሰው የደሙ ጩኸት አሁንም በዳዊት ዘመን ችግር አመጣ እና እግዚአብሔር ያ ችግር እንዲፈታ ፈልጓል። በነገራችን ላይ መንፈሳዊ ሕይወታችን ውስጥ ያለ ችግር እንዲፈታ የፈለገ እግዚአብሔር እያወራን እንዳለ አስቡ። በሳኦል ዘመን ለምን ዝም አለ ሲባል ሳኦልን ቢናገረውም ሳኦል ምላሽ የሚሰጥ ሰው አይደለም። እግዚአብሔር በድለኛል፣ አሳዝነኛል ብሎ ቢለው በጭራሽ ሳኦል የሚታረም ሰው አይደለም። ስለዚህ ዳዊት ጋር መጣ። ምላሽ የሚሰጥ ሰው ባይሆንላችሁ ምላሽ የሚሰጡ ሰዎች ሲያገኝ ነው እግዚአብሔር የልቡን አውጥቶ የሚናገረው። እግዚአብሔር ለዘላለም ይባረክ። ስለዚህ እናንተ የተወደዳችሁ የአባቴ ብሩካን ምላሽ እንደምንሰጥና ስላወቅና ምላሽ እንድንሰጥ ስለፈለገ እግዚአብሔር መንፈሳዊ ሕይወታችሁን በጸሎት መርምሩ፣ ፈትሹ። ያላችሁበት level የቱ ጋር ነው? ምን ላይ ነው ያላችሁት? እሱን check አድርጉ። የት ተንበርክካችሁ በፊቴ ሆናችሁ እየጸለያችሁ የመንፈሳዊ ሕይወታችሁን ደህንነት አረጋግጡ። የመንፈሳዊ ሕይወታችሁን ጤንነት level ኡን check አድርጉ አለ እግዚአብሔር። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ ጌታ። እናንተ የተወደዳችሁ የአባቴ ብሩካን ምላሽ የሚሰጥ ሰው ስላገኘና ምላሽ እንድንሰጥ ስለፈለገ እግዚአብሔር እየተናገረን እንዳለ ሁላችንም እንያዝ። ጌታ ይባረክ። So ዳዊት እግዚአብሔር ፊት ወደቀ። ይኸውላችሁ ተመርምረን ጤናማ ናችሁ እስካልተባለን ድረስ በምንም አይነት ሁኔታ ጤናማ ነኝ ማለት አይቻልም። የመቆም ዋስትና ከሌለ የቆመ ቢመስለው ነው ያለው ጳውሎስ። አንደኛ ቆሮንቶስ 10:12 ላይ እንዳይወድቅ ምን ይበል አለ? ይጠንቀቅ ይላል። ጌታ ኢየሱስ ለዘላለም የተባረከ ይሁን። ስለዚህ ልክ እንዲሁ አሚን ማንም ሰው ሐኪም ቤት ሄዶ ሙሉ ምርመራ አድርጎ ከምርመራው በኋላ ባለው ውጤት ጤናማ መሆኑን ደህና መሆኑንም አለመሆኑን በምርመራ እስኪረጋገጥ እስካልተረጋገጥ ድረስ ስላልታመመ ጤናማ ነኝ ብሎ ሊል በፍጹም አይችልም። አንድ ሰው ማለት ነው፣ ያስቸግራል። ልክ እንዲሁ ሁሉ በእግዚአብሔር ፊት ዕለት ዕለት በሚደረግ ጸሎት ያልተፈተሸና ያልተመረመረ መንፈሳዊ የሆነ የውስጥ የሆነ መንፈሳዊ ሕይወት ጤናማ ነው ለማለት ይከብዳል፣ ያስቸግርማል። ጤናማ ነው አይደለም የሚለው ውሳኔ ላይ ለመድረስ የግድ ምርመራና ፍተሻ መደረግ አለበት። መንፈሳዊ ሕይወቴ ጤናማ ነው፣ መንፈሳዊ ሕይወቴ ደህና ነው፣ መንፈሳዊ ሕይወቴ ምንም ችግር የለበትም ብለን ማለት የምንችለው ዕለት ዕለት በሚደረግ ጸሎት በእግዚአብሔር ፊት መፈተሽና መመርመር ስንችል ብቻና ብቻ። ኢየሱስ የእግዚአብሔር ልጅ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ የአንድ ነገር ሙሉ ጤናማነት የሚረጋገጠው ከምርመራ በኋላ ባለ ውጤት እንደሆነ ሁሉ እንዲሁ የመንፈሳዊ ሕይወታችንም ጤናማነት የሚረጋገጠው የጸሎት በሆነ ፍተሻና ምርመራ ከተደረገ በኋላ በሚገለጥ አሊያም በሚታይ ውጤት ነው። ኢየሱስ ለዘላለም ጌታ። እናንተ ተወዳጆች ሆይ መንፈሳዊ ሕይወታችንን በእግዚአብሔር ፊት በመሆን በጸሎት እንድንፈትሽና እንድንመረምር እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ። እግዚአብሔር ይርዳ። እስኪ አንድ ጥያቄ ልጠይቃችሁ። የመንፈሳዊ ሕይወታችንን መርምረን ፈትሸን እናውቃለን? ምን እንደሆነስ ውጤቱ፣ level ኡ፣ ደህንነቱ ምን ላይ እንደሆነ እናውቃለን? እጃችን ላይ ያለው የመንፈሳዊ ሕይወታችን ውጤት ምን እንደሆነ እናውቃለን? ውጤቱ ምንስ ያሳያል? እርግጠኛ ነኝ ኢየሱስ ክርስቶስ ለዘላለም ጌታ ነው። እርግጠኛ ነኝ ብዙዎች ይህንን በእርግጠኝነት መናገር አይችልም። ምክንያቱም መንፈሳዊ ሕይወታችንን በጸሎት ተመርምሮ ሆኖ ተፈትሾ ስለማያውቅ ጊዜ time የለንም። ጳውሎስ የቆመ የሚመስለው እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ያለው በዚህ ምክንያት ነው። ያልተፈተሸ ሕይወት ቆሞ የወደቀ ሕይወት ነው። በደንብ ስሙ። ያልተፈተሸ፣ በጸሎት ያልተፈተሸና ያልተመረመረ ሕይወት ቆሞ የወደቀ ሕይወት ነው። ወይም ደግሞ ቆሞ ለመውደቅ የተመቻቸ ሕይወት ነው። ያልተፈተሸ ሕይወት ቆሞ የወደቀ ወይም ደግሞ ቆሞ ለመውደቅ የተመቻቸ፣ ለዛ ውድቀት የተጋለጠ መሆኑን ልናውቅ ይገባል። ስለዚህ እኔም ብላለሁ የቆምን መስሎን ወድቀን እንዳንገኝ መንፈሳዊ ሕይወታችንን በጸሎት መመርመርና መፈተሽ ግድ ይለናል። ኢየሱስ ለዘላለም ጌታ። ታዲያ ይህ ሁሉ ምርመራውና ፍተሻው ያስፈለገበት ምክንያቱ ምንድን ነው? ምንድን ነው ምክንያቱ? ያስፈለገበት ምክንያቱ ምንድን ነው? ምንድን ነው ምክንያቱ? መፈተሽ ያስፈለገበት፣ መመርመር ያስፈለገበት ምክንያቱ ምንድን ነው? ሕይወታችን ስንል አንድ አምስት ነገሮችን ከጤናችንና ከመኪናው ሁኔታ ጋር የምናውቀውን ቀለል ያለ አምስት ነገር ልንገራችሁ። የመጀመሪያው የእኛን ሕይወት ደህንነትና የመኪናውን ደህንነቱን ማረጋገጥ ነው አይደል? መኪናውንም ወስደን የምናስመረምረው፣ ራሳችን ሄደን ሐኪም ቤት የምንመረምረው የሕይወታችንን ደህንነት አይደለም ለማረጋገጥ ነው። ኦ የሚገርም ነው፣ እኔ እኮ ተመርምሬ ነበር ብሎ ለማውራት ሳይሆን ደህና ነኝ ደህና አይደለሁም እና የሚለውን check ለማድረግ። እና ቅድም ያልኳችሁ ምንድን ነው፣ የሆነ መቀጣጠል መነቃቃት ውስጥ እንገባና ደግመን ወዲያ በሆነ ቅጽበት ደግሞ ታች እንወርዳለን። ወዳጆቼ መመርመር አለበት። መንፈሳዊ level ኣችንን ጠብቀን በመቀጣጠል በመነቃቃት እንዳንሄድ የሚከለክል ነገር እንዳለ መንፈሳዊ ሕይወታችንን ተንበርክከን በጸሎት ልንፈትሽ ይገባል። በነገራችን ላይ ያለውን ነገር ማስቀጠል ካልቻልን የሚያስጥለን ነገር አለ ማለት ነው። Inside or ደግሞ back at the back። ኢየሱስ ጌታ። ማንም ሰው የያዘውን ነገር መቀጠል ካልቻለ የጀመረውንም የያዘውንም እንዳይቀጥል የሚያደርግ እንቅፋት አለ ማለት ነው። ስለዚህ ምንድን ነው መነቃቃቴ ከአንድ ሳምንት እንዳይዘል ያደረገው? መቀጣጠሌ መንፈሳዊነቴ ከሳምንት እንዳያልፍ ከሳምንት እንዳይዘል ማነቆ የሆነብኝ ነገር ምንድን ነው? አነባለሁ፣ እጸልያለሁ፣ እግዚአብሔር ይናገረኛል፣ አመልካለሁ፣ አገለግላለሁ፣ በአስራቴ ታማኝ ነኝ፣ በእግዚአብሔር ፊት አለው። ለምንድን ነው ግን ህይወቴ ላይ ለውጥ ሊመጣ ያልቻለው? ልቀየር ያልቻልኩት፣ ልለወጥ ያልቻልኩት፣ ልስተካከል ያልቻልኩት፣ ልታደስ ያልቻልኩት፣ ልቀየር ያልቻልኩት ለምንድን ነው? ይሄንን ሁላችንም መጠየቅ አለብን፣ መፈተሽ አለብን። እግዚአብሔር ለዘላለም ይባረክ። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ ጌታ። So ምርመራ የሚደረግበት ምክንያት የእኛንም የሕይወታችንን ደህንነት የምናሽከረክረውንም የመኪና ደህንነት ለማረጋገጥ ነው አይደል? ለማረጋገጥ ነው። ያልተረጋገጠ ነገር በጭራሽ ጤናማ ነው ማለት አይቻልም። እግዚአብሔር ለዘላለም የተባረከ ይሁን። ሁለተኛው የተፈጠረ ችግር ካለ ለማወቅ ነው አይደል? በጤናችንም ላይ እክል ካለ፣ በምናሽከረክረው ተሽከርካሪም ላይ ችግር ካለ ችግሩን ለይተን ለማወቅ። ምክንያቱም ፈረንጅ እንደዚህ ይላል፣ የአንድን ነገር ችግሩን አወቅከው ማለት የነገሩን 50% ገለኸዋል ማለት ነው ይላል። ኢየሱስ የእግዚአብሔር ልጅ ጌታ። እስቲ አልምዬችን በእንግሊዝኛ ጣፍ ጣፍ አድርጊያት። ኢየሱስ ጌታ። የአንድን ነገር ችግሩን አወቅከው ማለት፣ አገኘው ማለት የችግሩን 50% ፈተኸዋል ማለት ነው ይላሉ ፈረንጆች። ኢየሱስ ክርስቶስ ጌታ። ስለዚህ ምንድን ነው አሁን በቀጣይ ሕይወታችን ውስጥ እንቅስቃሴ ለማድረግ የግድ ጤናማ መሆናችንን፣ የምናሽከረክረውም ተሽከርካሪ ደህና መሆኑ ደህንነቱ፣ የእኛም ጤንነት ደግሞ ልክ መሆኑን በደንብ አድርገን ለይተን ማወቅ ይጠበቅብናል። ምርመራና ፍተሻ ያስፈለገበት ሁለተኛው ምክንያት ይሄ ነው። ስለዚህ የተፈጠረ ችግር ካለ ያለውን ችግር የተፈጠረውን ነገር ለይተን ማወቅ እንድንችል ያደርገናል፣ ደግሞም ይረዳናል ማለት ነው። ጌታ ኢየሱስ የተባረከ ይሁን። ሶስተኛ አንደኛ የእኛንም ያው የህይወታችንን ደህንነትና የምናሽከርክረውን አሽከርካሪ ደህንነት ለማረጋገጥ ነው። ያው ቅድም ከመኪና አንጻርና ከህይወታችን አንጻር ስላወራሁት ነው። ሁለተኛ የተፈጠረ ችግር ካለ ለማወቅ ነው ምርመራና ፍተሻ የሚደረገው። ሶስተኛ ለተፈጠረው ችግር መፍትሄ ለማበጀት ነው። አይገርም? ለተፈጠረ ችግር መፍትሄ የምታበጀው የተፈጠረውን ችግር መጀመሪያ ስታቅ ነው። የተፈጠረውን ችግር ለማወቅ ደግሞ ምርመራና ፍተሻ ግድ ይላል። መጀመሪያ የሆነ ምልክት ልታይ ይገባል። አሁን ይኸውላችሁ አንድ ነገር ልንገራችሁ። ሰው ምርመራ የሚያደርግባቸው ሁለት ምክንያቶች አሉ። አንደኛ ልማድ ስለሆነ፣ ዓመታዊ ምርመራ ልማድ ስለሆነ ምንም ችግር ባታይም፣ ምንም ችግር ባይታይህም ልማድ ነው አይደል? ሄደህ ራስን check ታደርጋለህ። አስገዳጅ ሁኔታ ይፈጠራል። አንደኛው ልማድ ወይም ደግሞ ዝም ብሎ ስለፈለገ ሊያደርግ፣ ሁለተኛው ግን አስገዳጅ ሁኔታ ይፈጠራል። ለምሳሌ መኪና እየነዳችሁ የሆነ ሚል ነገር ከገጠማችሁ፣ መኪና እየነዳችሁ የሆነ ነገር ዘይት ምናምን መብራት ቀይ ካበራባችሁ፣ መኪና እየበራችሁ ፍሬኑ የሆነ ነገር ፍሪሲዮን ምናምን እምቢ ካላችሁ፣ የሆነ ችግር ከተፈጠረ ወዲያው አቁማችሁ እርምጃ ትወስዳላችሁ። ያ ኢየሱስ ለዘላለም ጌታ። እና አንደኛው normally ተነስተህ ሄደህ ዝም ብለህ እስቲ ቆይ ራስን check ላርግ ብለህ check የምታደርገው ሲሆን፣ ሁለተኛው ግን አስገዳጅ ሁኔታ ሲፈጠር ምልክት ስታይ ማለት ነው። ብዙዎቻችን በህይወታችን ውስጥ ምልክት የመንፈሳዊ ችግር ምልክቶችን እናያለን፣ ግን conscious አይደለንም። ለምሳሌ አለመጸለይ መንፈሳዊ ችግር ነው። በነገራችን አለመጸለይ የእግዚአብሔርን ቃል በተለያየ ነገር ምክንያት ላትጸልይ ትችላለህ። ያው አንድ ቀን ሳትጸልይ ታድር የሆነ ነገር ምናምን፣ ሁል ጊዜ ግን ተከታታይ በሆነ ልክ ግን አለመጸለይ የመንፈሳዊ ችግር ምልክት ነው። የእግዚአብሔርን ቃል አለማንበብ የመንፈሳዊ ችግር ምልክት ነው። Worship እግዚአብሔር አለማምለክ የመንፈሳዊ ችግር ምልክት ነው። በቅድስና ህይወት አለመመላለስ የመንፈሳዊ ህይወት ችግር ነው። እነኝን ምልክቶች እንኳን እያየን መጸለይ፣ ተንበርክከን ለመጸለይ ፈልገን ተንበርክከን እንቅልፍ እያደረገ እያንቀላፋን እያወቅን ምንም አይነት እርምጃ ማንወስደው ነገርስ? እና አንዳንድ ሰዎች የምሽት ሰው ናቸው። ምሽት ማለት ከእንቅልፍ በፊት ያለውን ሰዓት የሚጠቀሙ ሰዎች ናቸው ለጸሎት። አንዳንድ ሰዎች ደግሞ ተኝተው የሚነሱ የሌሊት ሰዎች ናቸው። አንዳንድ ሰዎች ደግሞ የጠዋት ሰዎች ናቸው። አንዳንድ ሰዎች ደግሞ የቀን ሰው ናቸው። እናንተ የየትኛው ሰው ናችሁ? የምሽቱ ነው? የአመሻሹ የምሽቱ ነው? የሌሊቱ ነው? የማለዳው ነው? ወይስ የቀኑ ነው? እናንተ መጸለይ የምትችሉት በምትችሉት ሰዓት ግን ጸሎታችሁን ቀጥሉ። ትልቁ ችግር እኛ በምንችለው ሰዓት አንጸልይም። ትልቁ ችግር ይሄ።
በምንችለው ሰዓት አንጸልይም። እንዴ አንተ የማታ ሰው ካልሆንክ ምን አስጨነቀ? ነፍስን ለምን ታስጨንቃታለህ? ቀን አትጸልይም? የቀን ሰው ከሆንክ እኮ ማታ የግድ አይጠበቅብህም እኮ። በቃ ማታ ከእንቅልፍ ጋር ቀን active ከሆንክ አባቴ ግባና ለብልበው። ማታ active ከሆንሽ ገብተሽ ጭድ ማድረግ ነው። አይ ሌሊት ላይ ከቻልክ በጊዜ ተኝና ሌሊት ተነስተሽ ጭድ። እሱም ደግሞ ማትቺ ከሆነ ማለዳ የምትነሽ ከሆነ ያው ሌሊት ብዙ ጊዜ ከ6 ከ8 እስከ 10 ያለው ፀሐይ እንደዛ፣ እሱን ማትችል ከሆነ 11 ተኩል 10 ሰዓት 11 ተኩል ተነስና እስኪነጋ በለው በቃ። ደግሞ እሱም ካቃተ የቀን ከሆንክ ቀን ጸልይ። በምትችሉት ጊዜ ነው። እናንተ የምን ሰው ናችሁ ነው ጥያቄው። እኔ የምን ሰው ናችሁ ትሆን የሚለው የምን ሰው ናችሁ? የምን ሰዎች ነን? የትኛው ሰው ነን? የቀን ነህ? የማታ ነህ? የሌሊት ነህ? የማለዳ ነህ? የትኛው ነህ? እሱን ነው በቃ ማወቅ ያለብህ። እና በዛ ሰዓት ላይ ተንበርክክና ጸልይ። ሰዓትን አመቻችተህ ሁኔታዎችን አመቻችተህ እና እንደዚህ አይነት ያለመጸለይ ችግሮች ምልክቶችን እያየን እንኳን ፍተሻ ምርመራ እና ምንድን ነው? ለምንድን ነው እኔ ቆይ መጸለይ የሚያቅተኝ? ለምንድን ነው ልጸልይ ስንበረከክ ወይ ደግሞ ላነብ ስቀመጥ እንቅልፍ እንቅልፍ የሚለኝ ለምንድን ነው? አየህ፣ መጽሐፍ ቅዱስ ልታነቡ ስትነሱ ለመጸለይ ስትነሱ እንቅልፍ እንቅልፍ የሚላችሁ ከሆነ check መደረግ አለበት። ይህ ጉዳይ ምልክት እኮ ነው። ጤናማ ያለመሆን ምልክት ነው። I mean ትክክለኛ ነገር አለመኖሩን ምልክት እኮ የሚያሳይ ምልክት እኮ ነው ይሄ። ስለዚህ check እንድናደርግ እግዚአብሔር ይርዳን። ስለዚህ የተፈጠረ ችግር ካለ ለተፈጠረው ችግር መፍትሄ ለማበጀት፣ ስለዚህ የተፈጠረውን ችግር ለተፈጠረው ችግር መፍትሄ ለማበጀት የተፈጠረውን ችግር ማወቅ፣ የተፈጠረውን ችግር ለማወቅ ፍተሻና ምርመራ ማድረግ። እግዚአብሔር ይባረክ። እዛ ቀጠለና አራተኛው ማንም ሰው ኢየሱስ ለዘላለም ጌታ ነው። ማንም ሰው ለተፈጠረ ችግር መፍትሄ ሊያበጅ የሚችለው የተፈጠረውን ችግር ለይቶ ሲያውቅ ነው። የተፈጠረውን ችግር ለይቶ ለማወቅ ደግሞ ምርመራና ፍተሻ ግዴታ ነው። ይህን ማድረግ አለብን። ስለዚህ አራተኛው እንግዲህ የመጀመሪያው ምርመራ ማድረግ ነው፣ ፍተሻ ምርመራ ማድረግ ነው። ሁለተኛ ችግሩ ለይቶ ማወቅ ነው። ሶስተኛ መፍትሄ ለማበጀት መዘጋጀት ነው። አራተኛ በልልኝና ሊከሰት የሚችለው ማንኛውንም ችግርና አደጋ ቀድሞ ለመከላከልና መከላከል የምንችልበት ቅድመ ዝግጅት ማድረግ ወይም ደግሞ መከላከል የምንችልበት አቋም ላይ መምጣት፣ ቅድመ ዝግጅትን ማድረግ፣ መከላከል የምንችልበት ደረጃ ላይ መገኘት። በቃ አለቀ። ስለዚህ አሁን አንተ በኢየሱስ ስም አይሆንባችሁ ተመርምርሃል፣ ሄደ። ለምሳሌ በኢየሱስ ደም አይሆንባችሁ ብያለሁ። ስኳር አለብህ ከተባል ወይም ደግሞ BP አለብህ፣ blood pressure አለብህ ከተባል ዝም ብለህ አትወጣም። መስራት ወደ መንገድ ስትሄድ ዝም ብለህ አትወጣም። መንገድ ላይ ይሄ ነገር ቢፈጠር ያን ነገር መቆጣጠር የምትችልበትን medicine ይዘህ ነው የምትንቀሳቀሰው። በቃ አለቀ። ያለ መድኃኒት ወይ ሳትወጣ ተጠቅመህ ትወጣለህ፣ ወይ ደግሞ መንገድ ላይ መንገድ የምትሄድበት መንገድ ሩቅ ከሆነ ግን መድኃኒትህን ይዘህ ትንቀሳቀሳለህ ማለት ነው። አየህ፣ ኢየሱስ ጌታ ነው። ለምን ሲባል ሊመጣ ያለውን ችግር መከላከል የምትችልበት ደረጃ ላይ መምጣት አለብን። መከላከል እንድንችል ቅድመ ዝግጅትን ማድረግ አለብን። ስለዚህ ችግር አለ ወይ? ችግሩ ታውቋል። አሁን ምርመራ ተደርጓል። ከዛ ችግሩ ታውቋል። ከዛ መፍትሄ መፈለግ ተጀምሯል። ከዛ አሁን ቀጥሎ ደግሞ ቅድመ ዝግጅት ማድረግ። አውቀናል ችግር እንዳለ ተመልክተናል፣ ችግር እንዳለ። ያ ችግር ግን በጉዟችን ድጋሜ በሕይወታችን ውስጥ እንዳይፈጠር ምን መደረግ አለበት? ቅድመ ዝግጅት ወይም ደግሞ የሚፈጠረውን አደጋ መከላከል የምንችልበት አቋም ላይ መምጣት አለብን። ሰላም። አምስተኛ ከስጋት ነፃ ለመሆንና በራስ መተማመንን ለመጨመር ነው። አይገርም? ቆይ ያመኝ ይሆን? ደህና ነኝ ወይስ አይደለሁም? መኪናዬ ሰላም ነው አይደለም ከምትል ምርመራ ነው። የተመረመረ ነገር ሁሉ ከስጋት ነፃ ነው። በራስ መተማመኑን ይጨምራል። እመኑኝ፣ ደህንነታችን እስካልተረጋገጠ ድረስ በራስ መተማመን የለንም። ከስጋት ነፃ የምትሆነው የአንድን ነገር ደህንነቱን ስታረጋግጥ ብቻ ነው። ደህንነቱ ያልተረጋገጠ ነገር በምንም አይነት ሁኔታ ጤናማ ሊያደርጋችሁ አይችልም። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ። ጠዋት ስትነሱ ምን ታደርጋላችሁ? መኪና ያላችሁ ሰዎች የመጀመሪያ ስራችሁ ምንድን ነው? ውሃ check ማድረግ አይደል? ውሃውን ማየት፣ ከዛ ዘይቱን check ማድረግ አይደል? ከዛ ውስጥ ገብተህ ፍሬኑ ይሄዳል አይሄድም፣ ይበራል አይበራም፣ engine ኑ normal ነው አይደለም፣ ምልክት አለ፣ ፍሬን፣ እጅ ፍሬን፣ ፍሪሲዮን፣ እነኚህ ነገሮች ደህና መሆናቸውን check ታደርጋለህ አይደል? መኪናው ድምፅ አለ ወይ ድምፅ የለውም የሚለውን check ታደርጋለህ። እነኚህ ነገሮች በ confidence እንድትነዳ ያደርጋል። የሆነ ቅር ያለ ነገር ካለ መኪና ጥለህ በሌላ ነገር ሌላ አማራጭ ትጠቀማለህ። እና ልክ እንዲህ ሁሉ የእኛም መንፈሳዊ ህይወት መንፈሳዊ ፍተሻን ምርመራን ይፈልጋል። ደህንነታችን ሁል ጊዜ የተጠበቀና የተረጋገጠ መሆን አለበት። የመንፈሳዊ ህይወት ጤንነት መታወቅ፣ መፈተሽ፣ መመርመር አለበት። ይሄንን ማድረግ ካልቻልን ያለንበትን ሁኔታ ደህንነቱንም ማወቅ አንችልም። ችግር ውስጥ እንዳለን፣ ለችግር የተጋለጠ በተጋለጠ ህይወት ውስጥ እየተመላለስን እንዳለ ልናቅ ይገባል። መፈተሽ ወይም መመርመር ማለት ምን ማለት ነው? መፈተሽ መመርመር ማለት ምን ማለት ነው ስንል፣ መፈተሽ ማለት ወይም መመርመር ማለት ራስን በማየት ራስን ማወቅ ማለት ነው። በቃ አለቀ። ማንን በማየት? ራስን በማየት ራስን ማወቅ ማለት። አብዛኛው ሰው ራሱን አያይም፣ ራሱን አያውቅም። ለምን ሲባል የሁሉም ሰው ትኩረት የሱ ህይወት ላይ ሳይሆን ሌላኛው ሰው ህይወት ላይ ነው focus ኡ። እሱ ነው ችግሩ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በቅድም ከሰጠኋችሁ ክፍል ውስጥ አንደኛው ልጠቀም። ማቴዎስ ወንጌል ምዕራፍ 7 ላይ ያለውን የእግዚአብሔርን ቃል እንደዚህ ይላል። Sorry፣ ማቴዎስ ምዕራፍ 7 ከ1 እስከ 6 እንዲህ ይላል፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ ይላል። በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። ኢየሱስ ለዘላለም ጌታ አይገርም? እስከ 5፣ ከ1 እስከ 5፣ ማቴዎስ 7 ከ1 እስከ 5። በጣም የሚገርመው ነገር የብዙ ሰው ራሱን ማወቅ ያልቻለበት ምክንያት የመጀመሪያው ምክንያቱ ምንድነው ስትሉኝ፣ እይታው፣ focus ኡ፣ ትኩረታችን፣ እይታችን፣ focus ኣችን የራሳችን ህይወት ላይና ማንነት ላይ ሳይሆን የሌላው ህይወት ላይ ነው። ብርታታችንም ለማረም፣ ለማስተካከል፣ ለማቅናት ጥሩ ነው። ግን የራሳችን የሰዎች ህይወት ውስጥ ያለን ጉድፍ እንደሚታየን የራሳችን እንዲህ ነው እኮ የሚለው፣ አንተ ውስጥ እኮ ምሰሶ ነው ያለው። ወንድሙ ውስጥ ያለውን ጉድፍ ለማውጣት አጥርተህ ማየት የምትችለው መጀመሪያ አንተ ራስህ ውስጥ ያለውን ምሰሶ ማውጣት ስትችል ነው። ያው ምሰሶ ምን እንደሆነ ታውቃላችሁ? ምሰሶ አንድን ነገር አጽንቶ ምን የሚል ነው፣ የሚይዝ ነው አይደል? የሚያቆም። ለምሳሌ ጎጆ ቤት ከሆነ ያንን ጎጆ ቤት ምን ያደርገዋል? አቅንቶ ያቆም። ብዙ ነገሩን የጎጆ ቤቱን ዋናውን part፣ የጎጆ ቤቱን ጣራ ደግፎ የያዘ ነው ምሰሶ። እግዚአብሔር እያለ ያለው ብዙ የማይገቡ ነገሮችን ደግፎ የያዘ ምሰሶ አለ አንተ ውስጥ። እና ምሰሶን መጀመሪያ፣ ኢየሱስ ለዘላለም ጌታ፣ ምሰሶን አስተካክል። ከራስ ውስጥ ምሰሶን አውጣ፣ ምሰሶን አስወግድ። ሰውዬ ውስጥ ያለውን ጉድፍ ለማውጣት መጀመሪያ አጥርተህ ማየት አለብህ አለ። አጥርተህ ማየት የምትችለው ደግሞ ምሰሶን ስታወጣ ነው። ምክንያቱም አንተ ውስጥ ያለ ያ ምሰሶ ሰውዬ ውስጥ ያለውን ጉድፍ አጥርተህ እንዳታይ እንቅፋት ይሆንብሃል። ስለዚህ ሰውየውን ልትረዳ የምትችለው፣ በሰውየው ዓይን ውስጥ ያለውን ጉድፍ ማውጣት የምትችለው መጀመሪያ አንተ ውስጥ የሰውየውን ጉድፍ ለማውጣት አጥርተህ እንዳታይ የሚከለክልህን እሱን ምሰሶ አውጣው መጀመሪያ ከውስጥ። ዋይ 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 ዋይ! እግዚአብሔር ይርዳን። ከራስሽ ጀምር እህቴ፣ ከራስ ጀምር ወንድሜ፣ ከራሴ ጀምራለሁ። ከራሳችን እንጀምር። ኢየሱስ የእግዚአብሔር ልጅ ጌታ፣ ከራሳችን እንጀምር። መፈተሽ ማለት ራስን በማየት ራስን ማወቅ ማለት ነው። አንድ በጣም ወደው ሌላኛው account ኤ ላይ tag ያደረኩት አባባል አለ። "Before you judge me, make sure you are perfect" ይላል። "Before you judge me, make sure you are perfect." በቃ መጀመሪያ እኔን ከመውቀስ፣ እኔ ላይ ቅሬታ፣ እኔን ከመውቀስ፣ እንዲህ ነህ ብለህ blame ከማድረግ በፊት አንተ መጀመሪያ perfect መሆንህን፣ ከዛ ነገር የነጻ የጸዳህ መሆንህን check አድርግ ይላል። ኢየሱስ ጌታ፣ ፈረንጅ ነው የሚለው። እና መፈተሽ ወይም መመርመር ማለት ራስን በማየት ራስን ማወቅ ማለት ነው። ራሴን ካላየው ራሴን አላቅም። የማቅ ይመስለኛል። ራሴን ማየት እስክጀምር ግን አላቅም። ራሴን ማወቅ የምጀምረው ደግሞ ስፈትሽ ብቻ ነው። ምርመራና ፍተሻ ሳደርግ ብቻ ነው። ስለዚህ ብዙዎቻችን ትኩረታችን ራሳችን ላይ ሳይሆን ሌላኛው ሰው ላይ ነው። ሌላው ሰው ላይ ነው ትኩረታችን፣ focus ኣችን፣ ሀሳባችን ሌላኛው አካል ላይ ነው። ይኸውልህ፣ የወንድምን ስህተት ለማረም፣ ወንድምን ለማቅናት፣ ወንድምን ለመዝለፍ፣ ለመገሰጽ፣ እንደ እግዚአብሔር ቃል ለመምከር ከሆነ እሱ normal ነው። አንድ አማኝ መንፈሳዊ ሕይወቱን መረመረ፣ መንፈሳዊ ሕይወቱን ፈተሸ ብለን የምንለው ራሱን በማየት፣ ራሱን ማየትና ራሱን ከማየት ከጀመረ ትክክለኛ ይሆናል ማለት ነው ምርመራውና ፍተሻው። ኢየሱስ ጌታ። ራስን በማየት ራሱን ከማየት የጀመረ ሰው ደግሞ ማን እንደሆነ ራሱን በደንብ በሚገባ ለይቶ ማወቅ ይችላል። ማን ነኝ? ምንድን ነኝ? እኔ ግን የት ነኝ? ምን አይነት level ላይ ነኝ? ወዴት እየሄድኩ ነው? ምናምን የሚሉ ነገሮች፣ እነዚህን ሁሉ ነገሮች በደንብ አድርጌ ራሴን ለማወቅ ከፈለኩኝ ፍተሻና ምርመራ ራሴን በማየትና ከማየት ልጀምር ላደርግ ይገባኛል። ኢየሱስ ለዘላለም ጌታ ነው። ራሱን ማወቅ የፈለገ ራሱን በማየትና ራሱን ከማየት ሊጀምር ግድ ይለዋል። ይህ ደግሞ መንፈሳዊ ስርዓት ነው። ያው እንግዲህ ጨረስኩ። በቃ ኢየሱስ ይቆራረጣል፣ አይሰማም?
ይሰማል ፓስተር፣ ይሰማል፣ ይሰማል።
የሚቆራረጥ ሰዎች ካላችሁ ወጥታችሁ እንደገና ተመልሳችሁ ግቡ። እሺ፣ ተባረኩ። ስለዚህ ወገኖቼ ዛሬ ልላችሁ ልተውላችሁ የምፈልገው ለእኔም ለአንተም ለአንቺም ለሁላችንም ላስቀምጥ የምፈልገው ሀሳብ ራሳችንን በማየት ራሳችንን ከማየት እንጀምር። ከእኔ እጀምራለሁ እኔ፣ አንተም ከአንተ ጀምር፣ አንቺም ከአንቺ ጀምር። ሁሉም ሰው ከራሱ ይጀምር። ሁሉም ሰው ከራሱ ራሱን ከማየት፣ ራሱን ከመፈተሽ፣ ራሱን ከመመርመር ሁሉም ሰው ይጀምር። ተው ሌላውን ሰው፣ እንተው ሌላውን ሰው፣ ራሳችንን check ከማድረግ እንድንጀምር ይሄንን እላችሁ እወዳለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ብርቱ አዳኝ ሕያው ጌታ። ስለዚህ መንፈሳዊ ሕይወትን በጸሎት መንፈሳዊ ሕይወትን መፈተሽና መመርመር የሚለውም ኢየሱስ ለዘላለም ጌታ ነው። ሐሳብ እዚህ ላይ ይቋጫለሁ። ራሳችንን በማየትና ራሳችንን ከማየት እንጀምር። ራሳችንን ለማየትና ለማወቅ መፈተሽና መንፈሳዊ ሕይወታችንን በጸሎት መመርመርና መፈተሽ መጀመር አለብን። ከዛ ውጭ ግን በጣም ፈራጆች ነው የምንሆነው። በጣም የሆነ ነገር ነው የምናደርገው እና ብዙ ነገር ስናበላሽ እንዳንገኝ፣ ምሰሶ ይዘን ጉድፍ እንዳይታየን፣ ጉድፉን አጥርቶ ለማውጣት ምሰሶውን መጀመሪያ የራሳችንን ምሰሶ እንድናወጣ ይሆናል። ምነው ስለምን ታያለህ ይላል። ከዛ ቆይ ቆይ ስሙ፣ አንድ ሀሳብ ስለበራልኝ ነው። ቁጥር 3 ላይ በወንድም ዓይን ያለውን ጉድፍ ስለምን ታያለህ ይላል። አሁን እያደረገ ያለው ጉድፍ ማየት ብቻ ነው። ጉድፍ ማየት ብቻ ለምን? ምሰሶ ስላለ። በደንብ ስሙ። ከዛ ቀጥላ ቁጥር 4 ላይ ደግሞ እንደዚህ ይለዋል። ኢየሱስ ጌታ ነው። ቁጥር 4 ላይ ደግሞ አንተ ግብዝ፣ ቁጥር 4 ላይ ወይም ወንድምህን ከዓይን ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ ይላል። አንተ ግብዝ አስቀድመህ ከዓይን ምሰሶውን አውጣ፣ ከዚያ ከወንድም ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ። ምን ታወጣ? አሁን ለማውጣት መጀመሪያ ለማውጣት አይደለም የሚያየው፣ ለማውጣት አይደለም የሚያየው መጀመሪያ አየህ፣ ለመውቀስ ለመክሰስ፣ እንዲህ ሆነ፣ እንዲህ አድርገህ፣ እንዲህ ሰርተህ፣ እንዲህ ፈጽመህ፣ እንዲህ ብለህ፣ እንዲህ ወጥተህ፣ እንዲህ ገብተህ፣ እንዲህ ሆነ፣ እንዲህ ሆነ ለማለት ነው የሚያየው። ከዛ ይሄን እንድታደርግ ያደረገ ደግሞ አለ ምሰሶ ነው። እና የወንድምን ጉድፍ ማየት ያለብህ ለማየት ሰውየውን blame ለማድረግ ለመውቀስ እንዲና እንዲያ ለማለት ሳይሆን እና ለምነው ሲባል ለማውጣት አለው። ኢየሱስ የእግዚአብሔር ልጅ ጌታ ለማውጣት ማየት ይሁንልን በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ባረኳችሁ። ለመውቀስ አይደለም፣ ለመክሰስ አይደለም፣ እንዲና እንዲያደረክ ለማለት አይደለም። ኢየሱስ ጌታ ምን ይላል? ለማውጣት ከሰውየው ውስጥ ለማውጣት፣ ሰውየውን ለማትረፍ፣ ከችግር ውስጥ ለማውጣት፣ ካለበትም ነገር ያለበትንም ነገር ለማውጣት ከዚህ አንጻር ነው ጉድፍ መታየት ያለበት እንጂ blame ለማድረግ ነገር እንተማ እሱማ እሷማ እሱማ እሱማ እነሱማ እንዲያማ የሚል ነገር ይዘን ሳይሆን ያንን ሰውዬ ውስጥ ያለውን ጉድፍ ምን ይለዋል? አቦ ኢየሱስ እግዚአብሔር አንተ ግብዝ አስቀድመህ ከዓይን ምሰሶን አውጣ አለ። አየህ አሁን ሰውየው ላይ ያለውን ጉድፍ እንድታይ ብቻ አደረገ። አንተ ጋር ያላወጣው ምሰሶ አለ። ምሰሶን ስታወጣ ግን አሁን አሁን አታየው፣ ለማውጣት ነው የምታየው። ለመውቀስ አታይም፣ ለመስደብ አታይም፣ ሰውየውን ለመምታት አታይም፣ ሰውየውን ለማሳፈር አታይም፣ ሰውየውን እንዲና እንዲያነን ብለህ አታይም። እና አሁን ለማውጣት፣ ሰውየውን ለማዳን፣ ሰውየውን ለማትረፍ፣ ሰውየውን ነፃ ለማውጣት ማየት ትጀምራለህ። እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ለዚህ ነው የሚፈለገው፣ ይሄ ነው የሚመረጠው፣ ይሄ ነው። ምን ምሰሶን አውጥተህ የወንድምን ጉድፍ ለማውጣት አጥርተህ ማየት እንጂ ለማየት ብቻ ለመውቀስ አኔ፣ ለመተቸት አኔ፣ የሆነ ነገር ብሎ ለመፍረድ አኔ፣ ለመውቀስ አኔ። መጀመሪያ ምሰሷችንን ከዛ ከራሳችን that's why እኮ ከራስ መጀመሪያ ያስፈልጋል። መጀመሪያ እያለ ያለው የራስን ምሰሶ ተመልከት ነው። የራስን ምሰሶ አውጣ፣ የራስን ምሰሶ አጥራ፣ የራስን ምሰሶ አስወግድ። And then የወንድምን ጉድፍ ማውጣት በጣም ለማውጣት ማየት አጥርተህ ማየት በጣም so simple አለ። ትልቁ ችግር ከራስ አትጀምርም ከሰው ነው የምትጀምረው እያለ ነው እግዚአብሔር። ስለዚህ ወዳጆቼ በመንፈሳዊ ሕይወታችንን በጸሎት መመርመር መፈተሽ በሚለው ሀሳብ ውስጥ ከሰዎች ሳይሆን ከራሳችን እንጀምር። ይሄንን በሕይወታችን ውስጥ እንድናደርግ በእግዚአብሔር ፍቅር አሳስባለሁ። ከራሳችን እንጀምር። ራሳችንን ከማየት፣ ምሰሷችንን ከማጥራት፣ ምሰሷችንን ከማውጣት እንድንጀምር እግዚአብሔር ይርዳን። ጸጋውን መንፈሱን እግዚአብሔር ያብዛልን። ኃይልና ብርታት ይሆንልን። ለማየት ለመውቀስ አኔ፣ ለመተቸት አኔ፣ የሆነ ነገር ለማለት አኔ፣ ለማውራት አኔ፣ ለማውጣት እኔ ወንድማችን ውስጥ ያለውን እህታችን ውስጥ ያለውን ጉድፍ አጥርተን ለማውጣት ወንድሜን ከዛ ችግር ካለበት ጉድፍ ለመገላገል፣ እህቶቻችንን ካለባቸው ከዚያ ጉድፍ ለመገላገል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ለመገላገል እነሱን ሰዎች ከዛ ችግራቸው ውስጥ ለማውጣት፣ ከዛ ሁኔታቸው ውስጥ ለማውጣት፣ ከዛ ችግራቸው ውስጥ ለማውጣት፣ ከዛ ነገራቸው ለማትረፍ እንድናይላቸው እግዚአብሔር ይርዳን። የምናይባቸውና የምናይላቸው ሰዎች ይለያያሉ። ለመውቀስ የምናይባቸው፣ ለመተቸት የምናይባቸው፣ እንዲና እንዲያ ብለን ለማለት የምናይባቸውና ያለባቸውን ጉድፍ ለማውጣት የምናይላቸው ወንድም እህቶቻችን ይለያያሉ። ስለዚህ እንዲህ ብዬ ልባርካችሁና ልጨርስ።
በጌታ በኢየሱስ ለመተቸት፣ ለመውቀስ፣ ለመዝለፍ ብዙ ነገሮችን ለማድረግ የምናይባቸው ሳይሆን እነኛ ሰዎች ለማትረፍ የምናይላቸው ሰዎች እግዚአብሔር ያርግልን። አንዳንዴ መንገድ ላይ ስትሄዱ አይናችሁ ውስጥ drive ሞተር ስትነዳ ወይም መንገድ ላይ ስትሄዱ ትንኝ አይናችሁ ገብቶ አያውቅም። እስቲ ናናናና ይልኝ ብላችሁ አይናችሁን ትከፍታላችሁ አይደለ? አለቀ በቃ። ልናወጣላቸው እንይላቸው እንጂ ልንተቻቸው ብዙ እንዲና እንዲያ ብለን ልንላቸው አንይባቸው። ስለዚህ ምርጫው የእናንተ ነው። ልታይባቸው ነው የምትፈልገው ወይስ ልታይላቸው? ምርጫው የኛ ነው። ልናይላቸው ነው የምንፈልገው ወይስ ልናይባቸው? ልናወጣላቸው ልናይባቸው፣ ልናወጣላቸው ልናይላቸው ወይስ ልንተቻቸው እንዲና እንዲያ ነው ብለን ልንላቸው ልናወጣላቸው ልንላቸው ነው የምናይባቸው? ምርጫውና ውሳኔው በሁላችን እጅ ነው።